12 ቀናቱ የኢራንና የእስራኤል ጦርነት ጋር በተያያዘ በየቀኑ ይፋ እየሆኑ ያሉ መረጃዎች አግራሞትን የሚያጭሩ ናቸው። ኢራን ሆና ለሞሳድ ትሰልል እንደነበረችው ጋዜጠኛ በኢራን ይኖሩ የነበሩ ሁለት ፈረንሳውያን ፍቅረኞችም ለሞሳድ ሲሰልሉ እንደነበር ተረጋግጦ በቁጥጥር ስር ውለዋል። እነዚህ ጥንዶች በዕለት ተዕለት እንቅስቃሴያቸው ብቻ ሳይሆን በኢራን እስር ቤት ውስጥም ሆነው የሚሰልሉ የነበሩ መሆናቸው ነገሩን አስገራሚ አድርጎታል። ከዚህ ባለፈ የባሰ አለና እንደሚባለው የሁለቱ ሀገራት ጦርነት ማብቂያ ላይ እስራኤል እነዚህ ጥንዶች ይገኙበት የነበረው እስር ቤት ላይ ከፍተኛ ጥቃት ፈጽማ 71 ታራሚዎችን መግደሏ እንዳይወጣባት የምትፈልገው ትልቅ ሚስጥር እንዳለና የሁለቱን ጥንዶች የሞሳድ ቁልፍ ሰላይነት ያረጋገጠ ነው ተብሏል። በዚህ ጥቃት ኔታንያሁን ያወገዘው የፈረንሳዩ መሪ ማክሮን ኢራን ለጥንዶቹ ትራራ ዘንድ መማጸኑን ቀጥሏል። ለመሆኑ ኢራን ውስጥ እየኖሩ ለሞሳድ ይሰልሉ የነበሩት እነዚህ ጥንዶች እነማን ናቸው? ይህን ያህል ዋጋ የተሰጣቸውስ ለምን ይሆን?
Two French nationals detained for more than 3 years in Iran have been charged with spying for Israel's intel agency Mossad. In fact, Cecile Kohler, a 40-year-old teacher, and her partner Jacques Paris, aged 72 years, were arrested in Iran.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በኢራን እየኖሩ ለሞሳድ የሰለሉና እስር ቤትም ከገቡ በኋላ የስለላ ስራቸውን ስለገፉበት ስለ ሁለቱ ፈረንሳውያን ጥንዶች እናወጋችኋለን። ከጥንት ዘመን ጀምሮ ዘውትር ጦርነት በተካሄደ ቁጥር ጦርነቱ የሚደረገው በጦር ግንባር ብቻ አይደለም። ከጦርነቶች ለሚገኘው ትርፍም ሆነ ኪሳራ ዋናው ውጤት ቀያሪው ነገር ደግሞ መረጃ ነው። ሀገራት እርስ በርስ ድርድር ሲያደርጉ ቀድሞ የሚያቀርቡትን ቅድመ ሁኔታና የሚፈጥሩትን ወዳጅነት መሰረት የሚያደርጉት በተቃራኒ ወገን ባለው ሀገር ጥንካሬ ላይ ነው። በዚህ ሳቢያም ሉዓላዊ ሀገራት ለወዳጆቻቸውም ቢሆን ብዙ ጊዜ ያሉበትን ቁመና ሙሉ በሙሉ አያሳውቁም። ለዚህ ደግሞ ምክንያታቸው ብዙ ጊዜ በዓለማችን ፖለቲካ ፍጹም ወዳጅም ሆነ ፍጹም ጠላት የሚባል ሀገር ባለመኖሩ ነው በማለት አስተያየታቸውን የሚሰጡ አሉ። ምንም እንኳን ይህን እሳቤ የሻሩ ክፍለ ዘመናትን ያስቆጠረ ዘላቂና ልባዊ ወዳጅነትን የመሰረቱ ጥቂት ሀገራት ቢኖሩም። በሀገራት መካከል የሚኖረው ግንኙነት ብዙ ጊዜ ከስትራቴጂካዊ ጥቅም አንጻር በመሆኑ እያንዳንዱ ሀገር ስለ ሌላኛው ሀገር የተቻለውን ያህል መረጃ በመሰብሰብ የደበቁት ሚስጥር ካለ ለማወቅ ይፈልጋል። እነዚህን ሚስጥሮች ለማወቅ ደግሞ በየኤምባሲዎቻቸው የሚገኙ ዲፕሎማቶችን በልማትና በበጎ አድራጎት ስም በየሀገሩ የተሰማሩ ዜጎቻቸውንና ድርጅቶቻቸውን ተጠቅመው የስለላ ስራን የሚሰሩ ሲሆን፣ አንዳንዴ ደግሞ የሌላ ሀገር ዜግነት ያላቸው ሰላዮችን እንዲሁም ደግሞ የዛኑ ሀገር ዜጋ የሆኑ የደህንነት ሰዎችን በገንዘብና በጥቅሞች በመደለል ጠቃሚ መረጃዎች እንዲያቀብሏቸው ያደርጋሉ። ከነዚህ ከሚገኙት መረጃዎች ደግሞ ከጦር ሰራዊት ጋር የተያያዘ መረጃ ሲሆን፣ አሊያም ደግሞ መረጃው በሀገሪቷ መንግስት ቀጣይ እቅዶች ዙሪያ ሲሆን ዋጋውና ክብደቱ ከፍ ያለ ይሆናል።
ስለ ስለላ ሲነሳ ሲአይኤ፣ ኬጂቢ እና ሞሳድ ባለፉት በርካታ ዓመታት በፈጸሟቸው የስለላ ተግባሮች በዓለም ላይ ጎልተው የወጡ የስለላ ድርጅቶች ናቸው። ሲአይኤ እና ሞሳድ ከምስረታቸው ጀምሮ በዋናነት ትዕዛዝ የሚቀበሉትም ሆነ በቀዳሚነት የሚያገለግሉት ሀገሮቻቸውን ሳይሆን የዓለማችን ስውር ዘዋሪዎችን እንደሆነም በይፋ የሚታወቅ ነው። ሁለቱ ተቋማት ምንም እንኳን በይፋ የተመሰረቱት በ1940ዎቹ በ2 ዓመት ልዩነት ውስጥ ቢሆንም ያለ ተቋም በድብቅ ስራቸውን መስራት የጀመሩት ግን ከ17ኛው ክፍለ ዘመን ጀምሮ ነው። በቅርቡ እስራኤልና ኢራን ባከናወኑት የ12 ቀናቱ አውዳሚ ጦርነትም ሞሳድ በኢራን ውስጥ ያሰማራቸውን ሰላዮችና ድሮኖችን በመጠቀም ከፍተኛ የጦር መኮንኖችንና ሳይንቲስቶችን በመጀመሪያው ቀን ጥቃቱ መግደል መቻሉ መላው ዓለምን አስገርሞ የኢራንንም ጥንካሬ ጥያቄ ውስጥ ከቶ ነበር። ኢራንና እስራኤል ለረጅም ጊዜ የዘለቀ ባላንጣ ሀገራት በመሆናቸው ሞሳድ አብዛኛውን ጊዜ በኢራን ውስጥ ለመረጃ አቀባይነት የሚጠቀማቸው ኢራናውያንን አሊያም ደግሞ የሌላ ሀገር ዜጎችን ነው። ሞሳድ ምልምል ሰላዮቹ የአይሁድ የጀርባ ታሪክ ያላቸው ወይም ደግሞ ለእስልምና ሃይማኖትና ለእምነቱ ተከታዮች ከፍተኛ ጥላቻ ያላቸው ቢሆኑ የሚመርጥ ሲሆን፣ ይህ ካልሆነ ደግሞ ተልእኮውን በታማኝነት መፈጸም ሌላኛውና ዋነኛው የምልምል ሰላዮቹ መመዘኛ ሆኖ ያገለግላል። በርካታ የአውሮፓ ሀገራትና አሜሪካ እስራኤል በመካከለኛው ምስራቅ በተለይ ደግሞ በጋዛ የምትፈጽመውን የከፋ በደል በቀጥታ ያገዙ ወይም በተዘዋዋሪ መርዳታቸውን ኢራናውያኑ ስለሚያውቁ ከእነዚህ ሀገራት የሚመጡ ዜጎች ወደ ኢራን ሲገቡ ብዙ ፍተሻዎችን አልፈው ነው። በእስራኤል ውስጥ ደግሞ ኢራናውያን አይደለም ከገቡ በኋላ ፍተሻ ሊኖር ቀርቶ የትኛውም የአገሪቷ ዜጋ ወደ እስራኤል ዝር እንዲል አይፈቀድለትም። ኢራን ከአውሮፓ ሀገራት ጋዛን በተመለከተ ፍትሐዊ የሆነ አቋም ይዛለች በማለት የተሻለ ቦታ የምትሰጠው ለፈረንሳይ ነው። ይህን ተከትሎም ፈረንሳውያን ዜጎች ወደ ኢራን ለመግባት ያን ያህል ችግር የማይገጥማቸው ሲሆን፣ በኢራን ውስጥም ልክ እንደ ሌሎች ሀገራት ዜጎች በነጻነት የመንቀሳቀስ መብት አላቸው። ፈረንሳውያንን በተመለከተ ኢራን የላላ የደህንነት ፖሊሲ ማራመዷን ተከትሎ ይህን ተገን አድርገው የኢራንን ምስጢር ለእስራኤል አሳልፈው ይሰጡ የነበሩ ፈረንሳውያን ጥቂት እንዳልነበሩ በቅርቡ የተሰሙ መረጃዎች አረጋግጠዋል። በሞሳድ ተቀጥረው ኢራንን ሲሰልሉ ነበር ከተባሉት ውስጥ ደግሞ በቅርቡ በእስራኤል ጀት ተመቶ የነበረው ኤልቪን እስር ቤት ውስጥ ለ3 ዓመታት ታስረው የነበሩት ፈረንሳውያን ጥንዶች ይገኙበታል። የኢራኑ ኤልቪን እስር ቤት በእስራኤል በቦምብ በተደበደበ ጊዜ የማረሚያ ቤቱን ኃላፊ ጨምሮ በርካታ ታራሚዎች በመሞታቸው የእነዚህ ጥንዶች ጉዳይ የፈረንሳይ መንግስትንም ሆነ ወዳጆቻቸውን ያስጨነቀ ነበር። ከአንድ ሳምንት በፊት ግን አንዲት የፈረንሳይ ኤምባሲ ባልደረባ እስረኞቹን በአካል ማግኘት ከቻለችና በሕይወት መኖራቸውን ካረጋገጠች በኋላ ደግሞ ጥንዶቹ በመደበኛውም ሆነ በማኅበራዊ ሚዲያ ላይ መነጋገሪያ ሆነዋል። ጥንዶቹ ሴሪል ኮሬል እና ጃክ ፔሪ ይባላሉ። ሲሪል የ42 ዓመት ጎልማሳ ስትሆን ጃክ ፔሪ ደግሞ የ72 ዓመት አዛውንት ነው። እነዚህ ጥንዶች ወደ ኢራን የመጡት አብረው ሲሆን በኢራን የመረጃ ባለሥልጣናት ተይዘው የታሰሩት ደግሞ ግንቦት 7 ቀን 2022 ነበር።
Now, as per reports, the duo have also been charged with conspiracy to overthrow the current regime and corruption on earth as well. While Iran has not confirmed the new charges pressed against the two, all three charges carry the death penalty.
ኢራን ጥንዶቹ ለእስራኤል ሲሰልሉ ተገኝተዋል በሚል በቁጥጥር ስር ያዋለቻቸው በኢራን የመንግስት ግልበጣ የማድረግ ሴራና የሙስና ተግባር ላይ ተሰማርተው ተገኝተዋል የሚሉ ክሶችም እንደተመሰረቱባቸው ተገልጿል። እነዚህ ሶስቱ ክሶች ማስረጃ ከቀረበባቸው በኢራን ሕግ መሰረት በስቅላት ሞት የሚያስቀጣቸው መሆኑ የጥንዶቹን ቤተሰቦችና የፈረንሳይ መንግስትን በእጅጉ አሳስቧል። እንደ ፈረንሳይ መንግስትና እንደ ኤምባሲዋ ገለጻ ከሆነ የኢራን መንግስት ጥንዶቹን ከ3 ዓመት በላይ በእስር ያቆያቸው ሲሆን ጥፋተኛ መሆናቸው ከተረጋገጠ ደግሞ የሚፈረደው ፍርድም ከባድ ሊሆን ይችላል ብለዋል። የፈረንሳዩ ጠቅላይ ሚኒስትር ኢማኑኤል ማክሮን በበኩላቸው የኢራኑ መሪ በእነዚህ ሁለት ፈረንሳውያን ላይ የተጠቀሱትን ክሶች እንደሚያነሱላቸው እምነቴ ነው በማለት ለጋዜጠኞች አስተያየታቸውን የሰጡ ሲሆን፣ አክለውም የኢራኑ መሪ ይህንን ካላደረጉና ሁለቱ የፈረንሳይ ዜጎች በሰላም ወደ አገራቸው የሚመጡበት ሁኔታ ካልተፈጠረ ፈረንሳይ አጸፋዊ የበቀል እርምጃ ለመውሰድ ትገደዳለች ብለው ማስጠንቀቂያ ቢጤ አሰምተዋል። ሁለቱ ጥንዶች የታሰሩበት የኤልቪን ማረሚያ ቤት ከፍተኛ የፖለቲካ ታራሚዎችና በሀገር ክህደት የተከሰሱ የውጭ አገር ዜጎች እንዲሁም ደግሞ ኢራናውያን ጭምር የሚገኙበት ቦታ ሲሆን በየትኛውም ሀገር እንዳለው እስር ቤት ሁሉ የተለያዩ የምርመራ ዘዴዎችም ተግባራዊ ይደረጉበታል። በዚህ ማረሚያ ቤት በተለይ ከሞሳድ ጋር በመተባበር ይሰራሉ ተብለው የታሰሩ ታራሚዎች በርካታ እንደሆኑ የተገለጸ ሲሆን ሰኔ 23 ቀን የእስራኤል ጀቶች ካልጠፉ መሰረተ ልማቶችና ቁልፍ ተቋሞች እዚህ እስር ቤት ላይ ድብደባ በመፈጸም ታራሚዎችንና የማረሚያ ቤቱን አዛዥ እንዲሁም ደግሞ የታራሚዎችን ጠበቃዎች ከገደለች በኋላ የፖለቲካ ምሁሮች እስራኤል ይህን ኦፕሬሽን የፈጸመችው እንዳይወጡባት የምትፈልጋቸው ሚስጥሮች ስላሉ ነው በሚል ከእስራኤል ጥቃት ጀርባ ያለውን ምክንያት ገልጸዋል። ከዚህ ባለፈ ለኢራን የሕግ አካላት ደግሞ በማረሚያ ቤቱ ያሰሯቸው እስረኞች በትክክልም ጠቃሚ የጠላት ሚስጥርን የሚያውቁ ናቸው ብለው ድምዳሜ ላይ እንዲደርሱ አድርጓቸዋል። የ71 ሰዎችን ሕይወት የቀጠፈው ይህ ድብደባ በእስራኤል ከተፈጸመ በኋላ ዓለም አቀፍ የሰብአዊ መብት ተቋማትና የታራሚዎች ደህንነት ይመለከተናል የሚሉ አካላት የእስራኤልን ድርጊት በከፍተኛ ሁኔታ ያወገዙ ሲሆን እስራኤል ማምለጫ የሌላቸውን ታራሚዎችን በቦምብ መደብደቧ በኢራን እፈጽመዋለሁ ካለችው ዓላማ ጋር በፍጹም የማይገናኝና በጦር ወንጀልነት የሚፈረጅ በመሆኑ የሚመለከታቸው ዓለም አቀፍ ድርጅቶች እርምጃ እንዲወስዱ ጠይቀዋል። ጠቅላይ ሚኒስትር ኢማኑኤል ማክሮንም ይህ የኔታንያሁ ድርጊት እጅግ ኃላፊነት የጎደለው የግዴለሽነት ተግባር ነው፣ ይህ ጥቃት አንዳችም ፋይዳ የሌለው ነገር ግን ንጹሐንን ኢላማ ያደረገ የወንጀል ድርጊት ነው በማለት ኔታንያሁን የኮነነ ሲሆን ጦርነቱ በተቀሰቀሰበት ወቅትም የኔታንያሁ መንግስት በተለይ በርካታ የውጭ አገር ዜጎች በሚገኙበት በኢልቫን ማረሚያ ቤት የጥቃት ኢላማ እንደማይሆን ማረጋገጫ ሰጥቷቸው እንደነበር ተናግረዋል። ማክሮን አክለውም ኔታንያሁ ያንን እንደማያደርግ ቃል የገባልኝ ቢሆንም ቃሉን አጥፎ የዜጎቻችንን ሕይወት የመቅጠፍ አቅም የነበረው የቦምብ ድብደባ በማረሚያ ቤቱ ላይ በማድረሱ በእጅጉ ማዘናቸውን ገልጸዋል።
Sur la frappe, en effet, ce matin, je pense qu'elle n'a rien à voir avec les objectifs officiellement affichés. Elle ne réduit en rien le programme nucléaire iranien et elle a mis en danger la vie de civils iraniens et étrangers.
እስራኤል በበኩሏ ጥቃቱ የተፈጸመው የማረሚያ ቤቱ ዋና መግቢያና መውጫ ላይ ነው እንጂ ታራሚዎችን ኢላማ አድርጎ አልነበረም ብትልም 71 ሰዎች መሞታቸውን ግን አልካደችም። ይህ ድብደባ በማረሚያ ቤቱ ላይ ከተፈጸመ ከ2 ቀናት በኋላም በሁለቱ ሀገራት መካከል የተኩስ አቁም መደረጉን ተከትሎ ኢራን በታራሚ ቤት የሚገኙትን እስረኞች ወደ ሌላ ምስጢራዊ ቦታ ከማዛወሯ ጎን ለጎን ለሞሳድ ይሰልላሉ ተብለው የተያዙ ታራሚዎችም የፍርድ ሂደታቸው እንዲፋጠን አድርጋ ከነዚህ መሃል ሁለት የሞሳድ አባላትንና ሶስት የሞሳድ ተላላኪዎችን በስቅላት የሞት ፍርድ እንዲፈጸምባቸው አድርጋለች። ኢራን ስቅላት የተፈረደባቸው ሰዎች ከሞሳድ ጋር አብረው ሲሰሩ የነበሩ ለመሆናቸው ተጨባጭ የሆኑ የማቴሪያልና የቪዲዮ መረጃዎችን ይፋ ያደረጉ ሲሆን ለይስሙላ ሀገሪቷን የሚወቅሱ የሰብአዊ መብት ተቋማትም እነዚህን ግልጽ ማስረጃዎችና ጥፋተኞቹም የሰጡትን የእምነት ቃል እያወቁ የሚሰነዝሩት ወቀሳና የሚያደርጉት የስም ማጥፋት ዘመቻ ከኢራንና ከዜጎቿ ደህንነት አንጻር ከስድብ የማይተናነሱ ናቸው ብላ እንደምታመን የሀገሪቷ ሚዲያ የሆነው ፕሬስ ቲቪ ገልጿል።
በተመሳሳይ በሀገር ክህደት ተጠርጥረው የታሰሩት እነዚህ ወንጀለኞች የፍርድ ሂደታቸው በከፍተኛ ደረጃ እንዲፋጠን መመሪያ በመተላለፉ በርካታ ተመሳሳይ የስቅላት ቅጣቶች በቀጣይ ሳምንታት ሊከናወኑ እንደሚችሉ ተዘግቧል። የፈረንሳውያኑን ጥንዶች ዕጣ ፈንታ የማያውቀው የፈረንሳይ መንግስትም በውጭ ጉዳይ መስሪያ ቤቱ በኩል የዜጎቹን በሕይወት መኖር ለማረጋገጥና የት እንደሚገኙ ለማወቅ ከኢራን መንግስት ጋር ባደረገው ድርድር መሰረት አንዲት የፈረንሳይ ዲፕሎማት አዲሱ ማረሚያ ቤት በሚስጥር እንድትሄድና ከጥንዶቹ ጋር እንድትገናኝ የተደረገ ሲሆን፣ ይህ የኢራናውያን የቀናነት ተግባርም በውጭ ጉዳይ ሚኒስቴሩ በኩል ቤተሰቦቻቸውና የፈረንሳይ መንግስት እንዲያውቁት ተደርጓል። ውጭ ጉዳይ ሚኒስቴሩ በጥንዶቹ ላይ የተመሰረተው ክስ በመንግስት በኩል በይፋ እውቅና ያልተሰጠው በመሆኑ ነገሮች አላበቃላቸውም፣ ከኢራን ጋር የሚኖረው ድርድርም ይቀጥላል ያለ ሲሆን፣ ጥንዶቹን ጨምሮ በኤልቪን እስር ቤት ውስጥ የሚገኙ በርካታ ፈረንሳውያን በዲፕሎማሲ ለማስለቀቅ የሚደረገው ጥረት ይቀጥላል ሲሉ ያላቸውን ተስፋ ገልጸዋል። በተለይ ጃክ ፔሬ የተባለው አረጋዊ ከዕድሜው መግፋት አንጻር አመቺ ያልሆነው የማረሚያ ቤት ኑሮ ከፍተኛ የጤና ስጋት እንዲጋረጥበት አድርጓል ያለችው በ20ዎቹ መጨረሻ የምትገኘው ሴት ልጁ ናት። እንደ ልጅቷ አስተያየት ከሆነ አባቷን ካየችው ከ3 ዓመት በላይ እንደሆናትና የት እንደሚገኝ ብቻ ሳይሆን በሕይወት መኖሩንም ማወቅ የቻለችው ከጦርነቱ በኋላ በውጭ ጉዳይ መስሪያ ቤቱ በኩል መሆኑን ገልጻለች። ልጅቷ አክላም የኢራን መንግስት አባቷንና አብራው የታሰረችውን ሴት በነጻ አሰናብቶ ለአንድ አፍታም ቢሆን አባቷን በአካል ማግኘት እንድትችል እንዲያደርጉ ተማጽናለች። ፈረንሳውያን በኢራን ካላቸው እንዳሻቸው የመንቀሳቀስ ነጻነት አንጻር ለኢራን ጠላቶች በተለይ ደግሞ ለእስራኤል መረጃ ለማቀበል ከሚመረጡ አውሮፓውያን መካከል ዋነኞቹ ሲሆኑ ብዛታቸውም በርካታ ናቸው ተብሏል። አንዲት የፈረንሳይ ዲፕሎማት እንደገለጸችው በ12 ቀናቱ ጦርነት ከእስራኤል ጋር በተያያዘ 7 ፈረንሳውያን የስለላ ስራ ሲሰሩ የተያዙ ሲሆን ከእነዚህ ውስጥ አንዱ በቴህራን በቁም እስር ላይ ይገኛል። የጥንዶቹ ጉዳይ ፋይላቸው የተከፈተው ከ3 ዓመት በፊት ሲሆን የፈጸሙት ወንጀል ከእስራኤል ጋር የማይገናኝ ከሆነ የኢራን መንግስት በነጻ ያሰናብታቸዋል ብዬ አምናለሁ ስትል ሐሳቧን ተናግራለች። ውድ የቻናላችን ቤተሰቦች ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።